ነገር ግን እንደ አጋጣሚ ከዚህ ሲላጥ ብናየው ከለያችሁ እንደምታዩት 666 ተብሎ ተጽፎበታል። ይኸው።
ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ እንኳን ደህና መጣችሁ። ዛሬ እጅግ በጣም ካስገረመኝ ሴራዎች አንዱ የፓስተር ዮናታን ጉድ ነው። ይህንንም በማስረጃ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
ወደ 9 የ TV show ዎች ድራማ ምናምን ሰርቻለሁ።
እዚህ ቪዲዮ ላይ የምናየው አንተን ነው።
ይህ በቪዲዮ ላይ የተመለከታችሁት ልጅ ፓስተር ዮናታን መልካም ወጣት ፕሮግራም ላይ ያቀረበው ነው። እውነት እንደተደበቀች አትቀርምና ጊዜው ሲደርስ ይኸው ዛሬው እውነታው ለዓለም ሕዝብ በሙሉ ተጋልጧል። ምስክሩም ራሱ ልጁ ነው።
በዘፈን የብዙዎችን ድምፅ ያቀለጠ መንፈስ እመታዋለሁ አለኝ እዚህ ጉባኤ ውስጥ ምናምን አለና አንድ ወጣት አለ ጭንቅላቱን ይዞታል፣ ተቆጣጥሮታል ምናምን።
እንግዲህ ከልጁ እንደሰማችሁት ባለፈው በነበረ መልካም ወጣት ፕሮግራም ላይ ቀርቦ በድምፁ ብዙዎችን ያማልላል የተባለለት ሰው ነው። ነገር ግን ጭንቅላቱ ክፉ መናፍስት ስለተቆጣጠሩት ይህንን ነገር ፓስተር ዮናታን እንደ ነብይ ሆኖ እየተነበየለት ይገኛል ማለት ነው።
ኩኝ የነበርኩኝ ልጅ ነኝ። ከመድረክ አገልጋዮች ምናምን ነገር ተብሎ ተከበብኩኝ። እዛ ልክ ሳይ ምናምን እኔ እንደሆነ ገባኝ። ሳባረኩትና አንዱን አገልጋይ
እንግዲህ አንዱን አገልጋይ ሳብ አድርጎታል። ምን ሊነጋገሩ ይሆን? ይህ መልካም ወጣት በሚል ሽፋን ሰበብ በአዳራሹ የተገኘ ወጣትስ ከፓስተር ዮናታን ጋር ያላቸው ግንኙነትስ ምን ይሆን? እስከ ምን ድረስ ነውስ? አብረን የምንመለከተው ይሆናል። እስከ መጨረሻው ድረስ አሁንም አብራችን ቆዩ።
ከአገልጋይ ዮናታን አክሊሉ ጋር በምን ተዋወቃችሁ?
እዚህ normally talented የሆነ ሰፈር ተወልጄ ያደግኩኝ ልጅ ይቺን character ተጫውቶ ማለፍ አያቅተኝም ምናምን አልኩኝና
ይህ ልጅ እንደተመለከታችሁት ፓስተር ዮናታን በድንገት ይህንን script ቢሰጠውም ማስመሰሉን የተካነበት ስለሆነ በአዳራሽ የተሰበሰበውን ምዕመን ከሕፃን እስከ አዛውንት ድረስ በእንባ አራጭቷል። እስኪ ልጁ እንዴት ነበር የተሰጠውን script የተወነው? አብረን የምናይ ይሆናል።
በቃ ፈዩ አለብኝ ውስጤ። ያው እኛ ሰፈር ሴጣን ፈዩ ነው። ፈዩ አለብኝ ውስጤ። በቃ ፈዩ እንዳለበት ተውኜ ልለፍ። ለእኔ ደግሞ መድረክ እንግዳ አይደለም ምናምን ራሴን አሳመንኩና አምላክ ግን አይሸወድም።
ልክ ነው ወዳጄ፣ ሰው ደካማ ነውና ልትሸውደውና ልታታልለው ትችል ይሆናል። የተሰወረውን የሚገልጥ በጨለማ የተሰራውን በብርሃን የሚያይን አምላክ ግን ማታለልና መሸወድ ይህ ታላቅ ሞኝነት ነው። ይህ ድራማ ሲሰራ አዎ ሰው ሳያይ ነው። ነገር ግን ሁሉንም ሴራና ደባ አምላክ በጊዜውና በሰዓቱ እንዲሁ ለሕዝብ ይፋ ያወጣዋል።
ክሊፑ በ fake በድራማ የወጣ ነው የምትለኝ? እኔ ድራማ ሰርቼ ነው የወጣው ነው የምትለኝ?
Sorry፣ ማን ያመጣኝ እዚህ ቦታ ምናምን እምባ መድረክ ላይ ምናምን።
እንደተመለከታችሁት ልጁ ልክ ክፉ መናፍስት እንዳደረበት ነበር act ሲያደርግ የነበረው። የሚገርማችሁ ነገር ጭራሽ እዛ ቦታ ማን እንዳመጣው እንኳን እስኪጠፋው የሆነበት ምክንያት ያው የትወናው አንዱ አካል ስለሆነ ነው። እንዳይነቁበት የተሰራ ስራ ነው። እናም ወዳጆቼ ይህ ሁሉ መጥፎ የማስመሰል ስራ በግንባር ቀደምትነት ከፊት ሆኖ የሚመራው ፓስተሩ ዮናታን ነው።
ምናምን ይህን ሲያዩ የሚያለቅሱ ሰዎች ያሳዝኑኛል። በጣም ነው የሚያሳዝኑ።
ካለህበት ሱስ ወጥተሃል ወይም እሱ ባለህ መንገድ ወይም ባስተማረህ መንገድ ወጥተሃል?
እንዳያችሁት ድራማው ያልገባቸው እውነታ የመሰላቸው በልጁ በክፉ መናፍስት መያዝና እንደዛ መሆን እንባቸውን ይዘሩ የነበሩ ጥቂቶች አልነበሩም። አንዳንዴ በሐሳቤ እንዲህ እላለሁ፣ እውነት ድራማ መሆኑን ቢያውቁ ወደ ትክክለኛው መንገድ ተመልሰው ከመጭበርበር ራሳቸውን እንዲሁም ሌሎች ወንድም እህቶቻቸውንም ጭምር ይታደጉ ነበር ብዬ አስባለሁ። እውነት ይህ ልጅ ፓስተሩ ባስተማረው ትምህርት ከነበረበት ሱስ ወጥቶ ይሆን? አብረን እናየዋለን።
Colorize ካልሆንኩኝ ፍጹም እንደማላወራ ያውቃል። እዚህ ቆይ ሰው መስዬ ልምጣ ምናምን ብዬ ወጥቼ ነው። እዛ ከከለርኩ በኋላ refresh ሆኜ የገባሁትኝ። ያለዚህ መድረክ ራሱ መድፈር አልችልም።
እሱ ትምህርት አይደለም ከሱስ ሊወጣ ሱሱንም እዛው ቦታ ላይ እየተፈቀደለት እንደ ልብ ሲያጠናክረው እንደነበረ ከልጁ አንደበት ሰምታችሁታል። ትወና ከመጀመሩ በፊት colorize ማለትም አደንዛዥ እጹን ልውሰድና ልምጣ ብሎ የሚያስፈቀደው ይህንን አሳሳችና አስመሳይ ፓስተር ነበረ።
ቅበረኝ የምትለዋ time ምናምን በቃ ምን ልታደርግ መጣ? እንዴት መጣ? አንተማ ካለ በቃ አንድ አሪፍ ስራ ተማመንብሃለሁ ምናምን አለ። ምንሽ ምናምን ስል በቃ ስለ ይቅርታ ስለ
እንግዲህ ተኩላው ይህን ልጅ ስላገኘ በደስታ ባንተማ እተማመናለው፣ ይህንን ድራማም አሪፍ አድርገ ትተውነዋለህ በማለት ለልጁ የልብ ልብ ሰጥቶ መድረክ ላይ ህዝብ ፊት የጻፈለትን script ምንም እንዳይታወቅ አድርጎ የተሰበሰበውን ከሱስ ያወጣኛል ብሎ የመጣውን ወጣት ይቀልድበትና ያጃጅለው ጀምሯል። ይህ ሰው እንደምትመለከቱት መድረክ ላይ እንደፈለገ ሊያለቅስ እንደፈለገ ሊያስመስል ይችላል። ነገር ግን ከጀርባ ያለው ሴራና ደባ ይህንን ይመስላል።
የመልካም ወጣት ዓላማ የእነዚህ አይነት ነገሮች ሱሶችን ምናምን ማስቆም ይመስለኛል።
እኔና እሱ ጋር የነበረችውን ድራማ ግን ሳስታውሳት በቃ ሳቄ ይመጣል በጣም ማለት ነው።
ወንድሜ ተሳስተ ነው እንጂ ድራማው የሚያስቅ ሳይሆን የሚያስለቅስ ነበር። ለምን ያላችሁኝ እንደሆነ ይህን የማስመሰል ስራ እውነት መስሏቸው ጊዜያቸውን ለአጭበርባሪና ለጥቅመኛ በመስጠት እንዲሁ ማቃጠላቸው እጅግ በጣም ያሳዝናል። ስለሆነም በመልካም ወጣት የሚነገደው የዚህ ሁሉ ወጣት ነፍስ በዚህ ሰው እጅ ወዳልሆነ አቅጣጫ ማምራት ከሀዘንም በላይ እጅግ በጣም ሰቅጣጭ ሀዘን ነው።
በረኝ ለአንተ simple ነው። ምን አለኝ ድርሻ ቁልፍ።
እንግዲህ ልጁ ይህንን ድራማ ሲሰራ ፓስተሩን እንዲህ ሲል ጠይቆት ነበር። ምንድነው የኔ ድርሻ የማገኘውስ ጥቅም በማለት ጥያቄ አቅርቦለት ነበር። የፓስተሩ ምላሽ ምንድነው? የመኪና ቁልፉን ማሳየት ነበር። ይህም ማለት በደንብ ከተወንክ በደንብ ከተጫወትክ መኪናውን ትሸለማለህ ማለት ነው። አያችሁ፣ በጥቅም የተሞላ ሰው ሁሌም ሊይዛችሁ የሚወደው በምድራዊ ነገሮች ነው።
ያደረግከው ያንን ነገር?
አዎ።
ላርግ ብለኸው ምን አለ?
የሚገራርሙ ችኮች ነበሩ ሴቶች እና ደሳስ የሚል እንትን ነበር። እንደውም ውስኪ የሚገዛልን እሱ ነበረ። ውስኪ ራሱ ገዝቶ የሚያጠጣን እሱ ነበረ ምናምን።
ፓስተሩ በዚህ ብቻ አያበቃም። ውስኪም እየገዛ ለሚቀጥራቸው ሴቶችና ወንዶች እንደ ጉድ በበቃኝ ያቀርብላቸዋል። ይህንን ሁሉ ነገር የሚያደርገው ስለ ሰዎች ነፍስ ግድ ስለማይሰጠው ነው። ወገን አሁንስ እውነታው ተገለጠልህ? መልሱን አሁንም ለእናንተው ተውኩት።
ነገር ግን እንደ አጋጣሚ ከዚህ ሲላጥ ብናየው ከለያችሁ እንደምታዩት 666 ተብሎ ተጽፎበታል። ይኸው እንደሚለያ።
በመላው ዓለም ላይ የምትገኙ ኢትዮጵያውያን አሁን እያንዳንዱን ነገር ነክተን የምናይበት ወቅት ላይ እንገኛለን። በቪዲዮ ላይ እንደተመለከታችሁት የአውሬው ምልክት በጫማ የውስጥ ክፍል ተሰርቶና ተደብቆ ሰዎች እንዲጫሙት እየሆነ ነው። አንዳንዴም ካስተዋላችሁ በምንገዛው አልባሳት ውስጥ በድብቅ ተሰርተው promote እየተደረጉ ስለሚገኝ እንዲህ ያለውን ነገር ሲገጥማችሁ ለሌሎች መረጃውን በማዳረስ ይህንን የአውሬ ምልክት ከሀገራችን ልናጠፋው ይገባል። መላው ዓለም ላይ የምትገኙ ኢትዮጵያውያንና ኢትዮጵያውያት እንግዲህ በቪዲዮ ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። ለዚህ አስተማሪ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ እንድታበረታቱ በትህትና ጠይቃለሁ። እንደዚህ ያሉ መረጃዎች ሲኖራችሁ እናንተም ለሌሎች ወንድሞቻችሁ እህቶቻችሁ አዳርሱ ማለት ነው። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።